ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ ይህንን የመሰለ ቆንጆ ሳምቡሳ እንሰራለን። በጣም ቀላል ነው፣ እንደምትወዱትም ተስፋ አደርጋለሁ። በመጀመሪያ ባሮ ሽንኩርት፣ ቀይ ሽንኩርት እና የድንብላል ቅጠል አንድ ላይ እንፈጫለን። ልክ ሌላ ጊዜ ሳምቡሳ ስንሰራ የስጋ ሶስ እንደምንሰራው ነው የምናዘጋጀው። ይህንን አንድ ላይ ከፈጨነው በኋላ መጥበሻችን ላይ አድርገን እንጥደውና በዘይት እንጠብሰዋለን። መጥበሻ ላይ ካደረግነው በኋላ ውሃውን እስኪመጥ ጠብቀን ነው ዘይት መጨመር ያለብን። አሁን መጦታል። ከዛ ዘይታችንን እንጨምርና ጥብስ እናደርገዋለን ሽንኩርታችንን። ዘይት በጣም እንዳይበዛብን፣ በኋላ ከሳምቡሳው እየሾለከ ሲወጣ ያስጠላል። ስለዚህ ዘይት እንዳይበዛብን። ከዛ የተፈጨ ስጋ እንጨምራለን። ከዛ ይህንንም በደንብ እስኪበስል ድረስ በደንብ አድርገን እንጠብሰዋለን። የስጋውን ውሃውን መጦ ከዛ በራሱ ጥብስ ሲል በዘይት፣ ከዛ ቃሪያ ለጣዕም ያህል እንጨምራለን። ጨው እንጨምራለን። ከዛ አሁን ማውጣት ብቻ ነው፣ ምንም አይቀረንም። እንዲህ በጾም ወቅት ላይ ሲሆን ደግሞ ምስር እና ሽንኩርት ጠብሰን ከዚህ በፊት ለሳምቡሳ ስሰራ እንደተጠቀምኩት ምስር ማዘጋጀት ትችላላችሁ። ያው ስጋ ግዴታ አይደለም፣ ሌላ የምትፈልጉትን ነገር አትክልትም ነገር መጠቀም ትችላላችሁ። ከዛ እንዲህ ካዘጋጀን በኋላ ሊጣችንን እናቦካለን። ዱቄቱ 2.5 ኩባያ ነው። ጨው ደግሞ አንድ በትንሽዬዋ የሻይ ማንኪያ፣ ከዛ 3 የሾርባ ማንኪያ የገበታ ቂቤ፣ በደንብ ፍልት ያለ ማለት በጣም ትኩስ የሆነ፣ እሱንም ጾም ወቅት ላይ ከሆነ በዘይት መተካት እንችላለን፣ ግዴታ አይደለም ቂቤ መሆኑን። ከዛ ከዱቄቱ ጋር በደንብ አድርገን እንደዚህ እናዋህደዋለን። እዛ ውሃችንን እየጨመርን እናቦካዋለን ማለት ነው። ውሃ ከግማሽ ኩባያ ትንሽ የሚያልፍ ያህል ነው የፈጀብኝ። ከዛ እንደዚህ ከድነን ለ15 ደቂቃ ያህል እንጠብቀውና አሁን ቅርጽ እናወጣለን። ያው ቅርጽ የምናወጣው ቂጣ እንደተለመደው ሳምቡሳ ቂጣ ሰርተን አይደለም፣ እንዲሁ ከሊጡ ላይ ትንሽ ትንሽ እየቆረጥን እንደምንፈልገው ቅርጽ ማስያዝ ነው። በጣም ቀላል ነው። እንዲህ በምናዳምጥ ሰዓት ምናልባት እንኳን ሊጡ ለስለስ ብሎ የሚጣበቅብን ከመሰለን ዱቄት መነስነስ እንችላለን። አሁን ሊጡ ትንሽ ጠንከር ያለ ስለሆነ ዱቄትን ባላደርግበት የሚታዘዝ ሊጥ ነው የሆነልኝ። ሊጡን ደግሞ በምታቦኩ ሰዓት በደንብ አድርጋችሁ ብታሹት በጣም ቆንጆ ነው የሚሆንላችሁ። ከዚህ በኋላ ያለው ያው እንዳልኳችሁ ከሊጡ ላይ ትንሽ ትንሽ እየቆረጥን ውስጡ ስጋውን እየጨመርን ቅርጽ ማስያዝ ብቻ ነው።
ያው ቅርጽ አውጥተን ጨርሰናል። አሁን የሚቀረን መጥበስ ብቻ ነው። ዘይታችንን በመካከለኛ ሙቀት ላይ ነው ማድረግ ያለብን፣ በጣም እንዳይግል። ከዛ መጥበስ ነው ማለት ነው። እንደዚህ ከከተትነው በኋላ ከታቹ ቀይ እስኪሆን አንጠብቀው። እንደዚህ ገልበጥ ገልበጥ እያደረግን ብንጠብሰው ቆንጆ ነው የሚሆንልን። ያው እንደዚህ ቀይ ሲሆን እናወጣዋለን። ከዛ በትኩሱ እንበላለን ማለት ነው። እናንተም ሞክሩት። እንዳያችሁት በጣም ቀላል ነው። የሚያስፈልጉትም ነገሮች በጣም ብዙ ነገሮች አይደሉም። ከወደዳችሁት like ማድረጋችሁን አትርሱ። አስተያየት ካላችሁ ጻፉልኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።